ከዛ ሀገር ውጭ የነበሩ ነገስታት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ጠይቀው ነበረ። ለሳቸው ለነሱ የተመለሰላቸው ነገር አለ። እንዲሁም ደግሞ እነሱ ደግሞ ለነቢዩ የሰጡት ምስክርነትም አለ። ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው የሆነው አቡ ሱፊያን ሄዶ ነበር። ወደ ማን? ወደ ሒረቅል። ሒረቅል ማለት የዛ ጊዜ የሮም ንጉስ ነው። በሮም ሀገር ንጉስ የነበረ ነው። አሁን እንግዲህ አስቡት፣ አቡ ሱፊያን በዛን ጊዜ ሙሽሪክ ነው። ሁሉም ሙሽሪኮች የነቢዩን መውደቅ ነው የሚፈልጉት። የነቢዩ የጀመሩት ነገር እንዲወድቅና ከዛ በኋላ እሳቸው ምን ለማድረግ ነው የሚፈልጉት? ወደ ድሮ ስርዓታቸው ለመመለስ፣ ነቢዩ ይሄ የሺርክ ተግባራታቸውን እንዳያስቀጥሉ ሰዎችን ወደ እስልምና እያመጡባቸው ነው ነቢዩ መሐመድ። ስለዚህ ይሄንን ወደ ሽርካቸው ለመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም እንዲወድቁ ነው የሚፈልጉት። በቃ ይሄ ግልጽ ነው። ስለዚህ ስለ ነቢዩ ሰለላሁ ዐለይሂ ወሰለም negative ነገር እንዲናገሩ ነው አይደል expect የምናደርገው? ስለ ነቢዩ ሰለላሁ ዐለይሂ ወሰለም negative ነገር እንዲናገሩ ነው expect የምናደርገው። ግን እንደዛም ሆኖ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስለሳቸው ሲጠየቁ ግን መናገር የሚችሉት እውነቷን ብቻ ነው። ወደ ሒረቅል ሄዶ ጠየቀው። ሒረቅል ማንን? አቡ ሱፊያንን ጠየቀው። ይህ ሰውዬ እሺ የው ወሰአልቱከ አንተን ጠየቅኩህ አለው ሒረቅል። ሐዲሱ ረጅም ነው፣ ይህን ቆርጬው ነው። ያን ጊዜ ጠየቅኩህ አለው። ወሰአልቱከ ሀል ኩንቱም ተተሂሙነሁ እሱን ትጠረጥሩት ነበር እንዴ? ቢልኪዝቢ በውሸት እሱን ትጠረጥሩት ነበር እንዴ ብዬ ጠየቅኩት አለ። አሁን በዛ ጊዜ ማድረግ የነበረበት በጣም ውሸታም ነው ምናምን ብሎ አስዋሽቶ ሒረቅል እሳቸው ላይ እንዲነሳ ነው አይደል ማድረግ የነበረበት። ግን ቀብለ አን የቁለ ምን ከማለቱ በፊት ማቃለ እሺ ቆይ አንዴ እንትን እያደረገ ነው። እሺ ይህንን አሁን ይዤ መጣው ያለውን ነገር ነብይ ነኝ ከማለቱ በፊት በውሸት ትጠረጥሩት ነበር እንዴ ብዬ ጠየቅኳቸው አለ። ከዛ ቃለ ፈዘከርተ አን ላ አይ ብለህ መለስክልኝ አለው። በውሸት ትጠረጥሩት ነበር እንዴ ይህንን ነብይ፣ ይሄ ነብይ ሆኖ የመጣውን አካል እንደው ይህን መልእክት ከመያዙ በፊት ራሱ ውሸታም ነበረ ወይ፣ በውሸት የሚጠረጠር ነበር ወይ ብሎ ሲጠይቀው አቡ ሱፊያን እዚች point ላይ መዋሸት አልቻለም። አሁን ነብዩ ውሸታም ናቸው ማለት አልቻለም። ይሄ በጭራሽ ከእሳቸው ጋር ማይሄድ ነገር ነው። የእሳቸው ባህሪ ያልሆነ ነገር ነው መዋሸት የሚባለው ነገር። ለዛ አይ ላ ብሎ ነው የመለሰው። አይ በውሸት ጠርጥረነው አናውቅም ብሎ መለሰ። አያችሁ ነቢዩ መሐመድ even ሙሽሪኮቹ በዛ ጊዜ ራሱ ስለሳቸው ምን ማለት አልቻሉ፣ መዋሸት መናገር አልቻሉም። ኢብሮ ካለህ አንድ ቀጥል።
እሺ ቢስሚላህ ይሰማል። ምናልባት አሁን ኔትወርክ ከተስተካከለ ጥሩ። በነገራችን ላይ በጣም የሚገራርሙ ነገሮች ነው የምናየው። ተስተካክሏል ኔትወርክ። መጀመሪያ መኪና ውስጥ ገባሁ እኮ እንጂ ይሰማል።
አዎ ተስተካክሏል። ይሰማል።
ማሻአላህ ኸይር በቃ እሺ። አሁን ማሂሬ የነበረበት ቦታ ላይ እንቀጥልና እችን point ብቻ አይተን ከዛ ወደ ቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ባህሪና ከዛ በኋላ ትንቢቶቻቸውን ነው የምናየው ማለት እሱ ነው አጓጊ የሆነው part ማለት ነው። አሁን የሂረቅል ጉዳይ ላይ አስመልክቶ አንድ የጀመረው ነገር አለ፣ እንዳትወጡ። በእውነት በጣም የሚገርም point ነው ያለው ከዚህ በኋላ ማለት ነው። እሺ አንድ ጊዜ ላሳያችሁ ማሂር እስከሚመጣ ድረስ። Okay። ያውና እንግዲህ ሂረቅል ማለት የሩም እንግዲህ ንጉስ ነው። በዛ ጊዜ የነበረ እንግዲህ በቃ አሉ ከሚባሉ ንጉሶች አንደኛው ነው እና ያን ጊዜ ምንድን ነው ያለው? በቃ ከመጀመሪያው አካባቢ ልጀምርላችሁ እና ምን አለ መሰላችሁ? አባ ሱፊያን የሚባል አንድ ሰው ነበረ በነቢዩ ሰለላሁ ዐለይሂ ወሰለም ይኖሩበት በነበረው ዘመን ላይ በጣም እሳቸውን ሲያስቸግር የነበረና አሉ ከሚባሉ ሹማምንቶች መካከል አንደኛው ነበረ። ከዛ ነቢዩን ያው እንግዲህ ሲያሳድዷቸው ከነበሩት ብዙ ነገር መጨረሻ ግን ያው ሰልሟል። ከነ ቤተሰቡ ነው የሰለመው። ማሻላህ ግን ከዛ በፊት የነበረው ታሪክ ላይ አስመልክቶ እንግዲህ ምን ይላል መሰላችሁ? ታሪኩን ልንገራችሁ በተወሰነ ማለት ነው። እሺ ከዛ ምን አለ? እሺ ፈደዓሁም ፊ መጅሊሲሂ ወሐውለሁ እሺ ወሐውለሁ ዑዘማኡ ሩም፣ ዑዘማኡ ሩም የነበሩ። ከዛ ثم دعاهم ከዛ እሺ ወደዓ ቢተርጀማኒሂ። አሁን እንግዲህ ተርጀማን ማለት እንትንን አመጡ፣ ተርጓሚዎችን አመጡ። የአረብኛ ስለሆኑ እነዛ የሚናገሩት። ከዛ በኋላ ፈቃለ አዩኩም አቅረቡ ነሰበን ቢሃዘ ረጁል፣ ይህን ሰውዬ በዝምድና ማን ነው የሚቀርበው እስቲ ንገሩኝ አላቸው። ነቢዩ ሙሐመድም ማለት ነው። الذي يزعم أنه نبيا እኔ ነብይ ነኝ ብሎ የሚናገረውን ሰው እስቲ ከእናንተ መካከል ማን ነው ቀራቢው እስቲ ንገሩኝ አላቸው። فقال አቡ ሱፊያን የተባለው ያ እንግዲህ ነቢዩ ዘንድ የነበረው ያን እሳቸው የሚያስቸግር የነበረው ማለት ነው። ከዛ በኋላ የሰለመው رضي الله عنه። ከዛ ምን አለ? فقال አቡ ሱፊያን እንዲህ አለ። እኔ ያው አቡ ሱፊያን ተበለ فقلت أنا أقربهم نسبا አለ። እኔ ነኝ ያው ቅርብ ለሱ ከዝምድና እኔ ነኝ አለ። فقال أدنوه مني አቅርቡት ወደ እኔ አለ። የሩሙ ንጉስ ነው እንደሚለው። ከዛ وقربوه أصحابه ከዛ وقربوا أصحابه የእሱንም ጓደኞች አምጡልኝ አለ። ከዛ فجعلوهم عند ظهره ከጀርባዋ ያው ከሱ ኋላ አደረጓቸው። ከአቡ ሱፊያን ጀርባ ሆኑ ሰዎቹ የእሱ ጓደኞች የአቡ ሱፊያን ጓደኞች። ከዛ ثم قال لترجمانه ለቱርጁማኑ እንዲህ አለው ለአስተርጓሚው ማለት ነው። قل لهم إني سائل هذا عن هذا الرجل እኔ ከዚህ ሰው ይህን ሰውዬ ጠይቃለሁ ዛሬ እንግዲህ ይህንን ስጠይቅ ግን فإن كذبني ውሸት ከተናገረ فكذبوه እናንተ ከኋላው ያላችሁት የእሱ ጓደኞች ውሸታም በሉና ውሸቱን አጋልጡት አላቸው። فوالله لولا الحياء من أن يأثروا علي كذبا እነዚህ ከኋላ ያሉ ሰዎች ውሸታም ነው ብለው ባይሉኝ ኖሮ لكذبت عنه እዋሽበት ነበር የዛን ቀን አለ። ከዛ በኋላ ثم كان أول ما سألني የመጀመሪያው የጠየቀኝ እንግዲህ አለ የመጀመሪያው ጥያቄ የጠየቀኝ أن قال كيف نسبه فيكم እስቲ ከእናንተ እንዴት ነበረ ዝምድና ማን ነው እንትኑ ዘሩ የዘሩ ማለትም በቃ እንዴት ነው ከፍ ያለ ዘር ነው ምናምን ማለት ያው እንደዚህ አይነት ነገር ነበራቸው የተከበሩ የሚባሉ ማለት ነው። እንዴት ነበረ? قلت هو فينا ذو نسب አረ የታላቅ ቤተሰብ ሰው ነው በጣም ታላቅ ነው አልኩት አለ። ከዛ ምንም ውሸት የለም ማለት قال فهل قال هذا القول منكم ይህንን ንግግር أحد አንድም ከእናንተ በፊት ከሱ በፊት ያለ አለ እኔ ነብይ ነኝ ብሎ የተናገረ አለ እንዴ ብሎ ጠየቀ ከነሱ ቤተሰብ። ከዛ قلت لا አረ ያለ የለም እንደዚህ አይነት ንግግር የተናገረ የለም። فهل كان ሶስተኛ ጥያቄ فهل كان من آبائه ملك እሺ አንድ ንጉስ አለን ከነሱ ቤት እንግዲህ ንጉስ ንግስና ከፈለገ ማለት ነው ምናልባት قلت لا አረ የለም ንጉስ የለም ከነሱ። قال فأشراف الناس يتبعونه أم ضعفاؤهم እሺ እሱን የሚከተሉት ታላላቅ ሰዎች ናቸው ወይስ ደካሞቹ ናቸው? ማለትም በቃ አለው አለው የሚሉ ሰዎች ናቸው ወይስ ደካማ ሰዎች ናቸው የሚከተሉት? فقلت بل ضعفاؤهم አረ ደከም ያሉ ሰዎች ናቸው እሱ የሚከተሉት። قال أيزيدون أم ينقصون እሺ ይጨምራሉ ቁጥራቸው ወይስ ይቀንሳሉ ብሎ ጠየቀው የሩሙ ንጉስ ማለት ነው። ከዛ አቡ ሱፊያን ምን አለ? قلت بل يزيدون አረ ይጨምራል ቁጥራቸውማ ይጨምራል። قال فهل يزيدون ማን ነው? قال فهل يرتد أحد منهم سخطا لدينه እሺ ሃይማኖቱን ጥላቻ የሚመለሳለን ብሎ ጠየቀ። بعد أن يدخلوا فيه ወደ እስልምና ከገቡ በኋላ قلت لا አረ የለም። قال فهل كنتم تتهمونه بالكذب እሺ በውሸት ትጠረጥሩታላችሁን ብሎ ጠየቀ። ከዛ በኋላ قبل أن يقول ما قال ይህንን እኔ ነብይ ነኝ ከማለቱ በፊት በውሸት ትጠረጥሩታላችሁ እንዴ ብሎ ጠየቃቸው። قال قلت لا በጭራሽ በጭራሽ። እሺ ከዚህ በፊትስ እሺ ላሳጥርላችሁ። እሺ ከዚህ በፊትስ ቃል ኪዳን ተጋብታችሁ ቃል ኪዳናችሁን አፍርሶ ያውቃልን ብሎ ጠይቃቸው። አረ ቃል ኪዳን ተጋብተናል ግን አለ። እቺን ጊዜ እንትን ሊል ነው ማለት ነው። አይ ቃል ኪዳን አሁን ላይ ተጋብተናል፣ ያፍርስ አያፍርስ ገና አላየንም አላቸው አለና ነገረው ማለት ነው። እሺ በእናንተ መካከል እንዴት ነው ውጊያስ አለ? አዎ አንዳንድ ጊዜ እኛ እናሸንፋለን፣ አንዳንዴ እሱ ያሸንፋል የሚል ነገር መለሰ። እሺ በምንድን ነው የሚያዛችሁ አለ። قال ماذا يأمركم እሺ በምንድን ነው? قلت يقول اعبدوا الله وحده አላህን በብቸኝነት ተገዙ ብሎ ነው የሚያዘን። አላህን በብቸኝነት ተገዙ ብሎ ከዛ ولا تشركوا به شيئا በሱም አንድንም አታጋሩ ብሎ ነው የሚያዘን። ከዛ واتركوا ما يقول آباؤكم አባቶቻችሁ የሚሉትን ጣዖት አምልኮ ተው ይለናል። ويأمرنا بالصلاة በሰላት ያዘናል። والصدق እውነት በመናገር والعفاف በጥብቅነት ያዘናል። والصلة እንዲሁም ዝምድናን በመቀጠልም ያዘናል ብሎ ተናገረ ማለት ነው። እንግዲህ ከዛ አሁን ይህንን ሁሉ ከተነገረው በኋላ ምን እያለ ይናገራል? እንግዲህ ይሄንን ካልከኝ لو كان أحد قال هذا القول قبل أن يقول رجل፣ ይሄንን ነገር ብሎ ከነበረ ከሱ በፊት ቢል አንድ ሰው እንዲህ ሊሆን ይችል ነበረ። ማለትም እኔ ነብይ ነኝ ያለ ቢኖር ምናልባት እሱን ተከትሎ እኔ ነብይ ነኝ ሊል ይችላል። እንግዲህ ደካሞቹ ይከተሉታል ከኝ ደካማ ደግሞ የሚከተሉት ነቢያቶች ናቸው። እንዲሁም ደግሞ لو كان أحد ምን አለ فلو كان من آبائهم ملك፣ ንግስናን ፈልጎ ቢሆን ኖሮ ደግሞ ከነሱ ንጉስ ያለ ቢሆን ኖሮ ንግስናን ፈልጎ ነበር ትለኛለህ። ግን ንጉስ አይደለም፣ ከነሱ ቤት ንጉስ የለም አልከኝ። እንዲሁም ብዙ ነገሮች የነገርከኝ ነገሮች እንዳለ በቃ ይሄ ምንድን ነው አለ ነብይ ነው በማለት መጨረሻ ላይ ምን አለ? فإن كان ما تقول حقا አለ። እንግዲያውስ ይህ የምትለው ነገር እውነት ከሆነ فسيملك موضع قدمي هاتين፣ እቺ የቆምኩባትን መሬት ይገዛታል በእውነት አለ። እውነት ይህ የምትለው ነገር እውነት ከሆነ እቺ የቆምኩባትን መሬት ይገዛታል አለ። وقد كنت أعلم أنه خارج፣ በእርግጥም ይሄ መልእክተኛ እንደሚወጣ አውቅ ነበረ፣ መልእክተኛው እንደሚወጣ አውቅ ነበረ። ግን لم أكن أظنه أنه منكم፣ እናንተ ዘንድ ነው ብዬ ግን አላሰብኩም ነበር አለ ይሄ ነገር። فلو أني أعلم أني أخلص إليه لتجشمت لقاءه። እሺ ከዛ ምን አለ? ولم لم أكن أظن أنه منكم። እሺ okay፣ እዚህ ጋር ነው። Okay አዎ፣ እሺ ولو كنت عنده لغسلت عن قدميه። ሱብሃንአላህ ምን አለ መጨረሻ ላይ? ይሄ እውነት የምትሉት ከሆነ፣ ይሄ እውነት የምትሉ ከሆነ በእርግጥ ሄጄ አግኝቼው እግሩን አጥበው ነበረ ነው ያለው። እግሩን ሄጄ አጥበው ነበረ እውነት እናንተ የምትሉት ከሆነ ማለት ነው። ተግባባን። ከዛ በኋላ እንግዲህ የሩሙ መሊክ ይሄ ማን ነው የሚባለው? ሄራቅላ የተባለው ወይ ደግሞ ሄራክሊተስ ተብሎ የሚታወቀው መጀመሪያ አምኖ ነበረ። ከዛ በኋላ ግን ያለውን ሁኔታ አላህ ነው የሚያውቀው ማለት ነው። ያለውን ሁኔታ ያው ማመኑ በግልጽ በቃ ሄጄ እንዲህ እንዲህ ያደርግ ነበር ብሎ መናገሩ ራሱ ትልቅ ነገር ነበር ማለት ነው። ስለዚህ ብዙ አሉ። ለምሳሌ ሙቀውቂስን ብትመለከቱ፣ የግብፁን ንጉስ ብትመለከቱ እሱም እንደዛው ነቢዩ ሰለላሁ ዐለይሂ ወሰለም የላኩለት አንድ ደብዳቤ ነበረ። ምን አሉ? بسم الله الرحمن الرحيم من محمد بن عبد الله إلى مقوقس፣ ከሙሐመድ ብኑ ዓብድላህ ሰለላሁ ዐለይሂ ወሰለም ወደ ሙቀውቂስ የተላከ ደብዳቤ፣ عظيم القبط፣ የግብፁ የታላቋ ግብፅ መሪ ለሆነው ብለው سلام على من اتبع الهدى፣ ቀጥተኛውን መንገድ በተመራ ላይ የአላህ ሰላም ይሁን፣ أما بعد ይሁን ካሉ በኋላ فإني أدعوك بداعية الإسلام፣ በእስልምና አጠራር እጠራሃለሁ፣ أسلم تسلم፣ ስለም ሰላም ትሆናለህ በማለት ዳዕዋ አደረጉለት ማለት ነው። ደብዳቤ ልከውለት ማለት ነው። ከዛ በኋላ እሱም ምንድን ነው ያለው መጨረሻ ላይ? ነብይ وقد علمت أن نبيا بقي አለ። አንድ ነብይ እንደቀረ አውቅ ነበር አለ። ልብ አድርጉ፣ አንድ ነብይ እንደቀረ አውቅ ነበር አለ። ከዛ وكنت أظن أنه يخرج بالشام፣ በሻም ይወጣል ብዬ ነበረ ማስበው ገምተው ያንን ነበር አለ። ከዛ በኋላ ግን አላመነም፣ ሳያምን ሞተ። ያው በዚህ ሁኔታ እንትን አለ ማለት ነው። ሌሎችም የቡሃይራንም ማየት ይቻላል። ቅድም አሳይቶናል ማሂር። Anyways አሁን በቀጥታ ወዴት ነው የምንሄደው? ኢንሻአላህ ይህንን ካየን ዘንዳ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ምን ይመስል ነበረ፣ ማንነታቸው ምን አይነት፣ ከሚስቶቻቸው ጋር የነበራቸው ስብዕና፣ እንደገና ከቤተሰቦቻቸው ጋር ውጭ ላይ የነበራቸው፣ መስጂድ ውስጥ ምን አይነት፣ ንግስናቸው ላይ ራሱ እንዴት ማን እንደነበሩ ውስጥ እናያለን ማለት ነው። አንድ በአንድ ተግባባን። ኢንሻአላህ ማሂር የተወሰነ በልና እኔም እቀጥላለሁ። ኢንሻአላህ ቀጥል።
የተወሰነ የተወሰነ ብቻ ላንሳላችሁና ኢብሮ ደግሞ በሰፊው ይሄዳል ማለት ነው። በሰፊው እንትን ይልናል። Okay፣ ነቢዩ ሰለላሁ ዐለይሂ ወሰለም ታስታውሳላችሁ፣ ነብይነታቸውን ከተናገሩ በኋላ ኢብሮ ጀዛከላህ በደንብ ነብራሩ የቅድሙን ሀሳብ። ከዛ በኋላ ከቅድሙ ሀሳብ በኋላ ነብይነታቸውን ከተናገሩ በኋላ እነዚህ የመካ ሙሽሪኮች ምን ይዘውላቸው መጡ? Offer አቀረቡላቸው። Offer አቀረቡላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ዳዕዋቸውን እንዲያቆሙ። ከዛ ይህን ዳዕዋቸውን አቁሞ በምትኩ ምን እንዲሰጣቸው?
ይህን ዳዕዋቸውን አቁመው በምትኩ ምን እንዲሰጣቸው አራት ነገሮችን ሊሰጧቸው አቀረቡላቸው። የመጀመሪያ ገንዘብን ሊሰጧቸው፣ ይህንን ዳዕዋቸው የሚያቆሙ ከሆነ በቃ ከኛ ውስጥ ሀብታሙን አንተ እናደርግሃለን አሏቸው። ወይም ደግሞ ይህን ዳዕዋ የሚያቆም ከሆነ ከኛ ውስጥ የተከበረውን
ሻውኪ ቀጥለሽ።
ይህን ዳዕዋ የምታቆም ከሆነ ከኛ ውስጥ የተከበረ የሚባለውን አንተ እናደርግሃለን፣ ሁላችንም ከአንተ ስር እንሆናለን። ስልጣን ከሆነ ደግሞ የሁላችንም መሪ ገዢ እናደርግሃለን አሏቸው። አይ ህመም ከሆነ ደግሞ ዓለም ላይ አለ የተባለ ጠቢብ ጋር እናሳክምህ አሏቸው።
መሪ ገዢ
እነዚህን አራት ነገር አቀረቡላቸው። እሺ የመጨረሻውን ስለ ህመሙ እንተውና ገንዘብ እንስጥ ተብለዋል። ከኛ ውስጥ አስቡት እንግዲህ ከዛ ማህበረሰብ ውስጥ ሀብታሙ እናድርግህ ተብለዋል። ለምሳሌ በዛ ማህበረሰብ ውስጥ እኛ ራሱ በእስልምና ውስጥ የምናውቃቸው በጣም ታላላቅ ባለሀብት ነበሩ አይደል? አሁን ላይ የነበሩ ባለሀብቶች የሌላቸው ሀብት ራሱ በዛ ጊዜ የነበሩ አካላት ነበራቸው። ከኛ በላይ ባለሀብት እናድርግህና ይህን ነገርህን አቁም ብሏቸው ገንዘብ እንትን ብለውላቸዋል፣ አቅርበውላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን የገንዘብ ፍላጎት የላቸውም። አንድ ሐዲስ አለ፣ በጣም በጣም የሚገርም ሐዲስ፣ ቡኻሪ ላይ ነው የተዘገበውና ሰላታቸውን እየሰገዱ ሰላታቸውን ሲጨርሱ ቶሎ ብለው እንትን አሉ። ቶሎ ብለው አቋረጡና፣ አቋረጡ ማለት ካሰላመቱ በኋላ ቶሎ ብለው ሄዱ። ከዛ ይህን ነገር ይጠይቃሉ፣ ለምንድን ነው ብለው ሰሓቦቹ ውስጣቸው ላይ እንትን እንደተፈጠረ ገባቸው። ሄደው ሲመለሱ ቶሎ ብሎ ጨረሱና ቤታቸው ሄዱና ተመለሱ። ከዛ በኋላ ምን አላቸው? ለሰሓቦቹ ይህን ነገር ግልጽ ማድረግ ስላለባቸው ዘከርቱ ወአና አስታወስኩኝ አሉ። መቼ? ወአና ፊ ሰላቲ፣ እኔ በሰላቴ ውስጥ እያለው አስታወስኩኝ። ቲብረን ዒንደና፣ በእኛ ዘንድ ያለውን ወርቅ አስታወስኩኝ አሉ። ቤታቸው ውስጥ ወርቅ ነበረ። ያንን ነገር እየሰገዱ አስታወሱት፣ ትዝ አላቸው። ከዛስ ፈከሪህቱ፣ ከዛ በኋላ ጠላሁኝ አሉ። አዩምሲየ ሊነጋ አው የቤተ ያው ይሄ ነገር እንዳያልፍ እንዳይነጋ ጠላሁኝ። ወዒንደና እኛ ዘንድ ምን ሆኖ ያ ነገር ያ ወርቅ እኛ ጋር ሆኖ እንዳይነጋ ወይም ደግሞ ይሄ ሌሊት እንዳያልፍ ጠላሁኝ። ከዛስ ፈአመርቱ ቢቂስመቲሂ ይሄ ነገር ሰዎች ወስደው እንዲያከፋፍሉት ምን አልኩኝ አሉ አዘዝኩኝ ብለው ተናገሩ። ነቢዩ ሰለላሁ ዐለይሂ ወሰለም አስቡት እንግዲህ ባለሀብት እናድርግህ ተብለው እሳቸው ግን ያላቸውን ንብረት እንዳለ ምን የሚያደርጉ ናቸው? ሰዎች እንደ charity እንዲጠቀሙት ሰዎች እንደ charity ይሰጡት ነበር። ለምን? ሰዎች እንዲጠቀሙት። ይህን afford ማድረግ የማይችሉ ሰዎች ወይም ደግሞ በድህነት ውስጥ ያሉ ሰዎች ይህን ነገር ወስደው የራሳቸውን ነገር እንዲያደርጉበት ይሰጡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። አንድ ግለሰብ መጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ከሁለት ተራሮች መካከል ያሉ የበግና የፍየል መንጋቸውን ሰጡት። ያው ታሪኩ እዚህ ጋር አለልን። ይሄኛውም በተመሳሳይ ሙስሊም ላይ የተዘገበ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ግለሰብ ምን ሰጡት? ፈጃአሁ ረጁሉ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ፈአዕጣሁ ገነመን መንጋ ሰጡት። የበግና የፍየል መንጋ ሰጡት። በይነ ጀበለይን በሁለት ተራራ መካከል የሚገኘን የፍየልንና የበግን መንጋ ሰጡት። አስቡት እንግዲህ በጣም ብዙ መንጋ ነው የሰጡት ማለት ነው። ፈረጃ ኢላ ቀውሚ ወደ ህዝቦቹ ተመለሰ። ፈቃል ምን ብሎ ነገራቸው? ያ ቀውሚ እናንተ ሰዎች ሆይ አስሊሙ እስልምናን ተቀበሉ ስለሙ። ፈኢነ ሙሐመደን ይሄ ሙሐመድ እኮ ዩዕጢ ዓጣአን መስጠትን ይሰጣል። ምን አይነት መስጠትን? ላ የኽሸል ፈቅር ይሄ ላ የኽሸል ፋቀት ይሄ ምንድን ነው የሚባለው? ምንም አይነት ፍራቻ የሌለው አሰጣጥን የሚሰጥ ነብይ ነው። ይሄ ነብይ ምንም አይነት ፍራቻ ሳይኖረው ይሰጣል። ማለትም እንዴት ነው የሚባለው በአማርኛ ሲገለጽ ድህነትን የማይፈራ ነብይ እንደዛ ብለን በዚህ መልኩ የሚሰጥ ሰው ነውና እስልምናን ተቀበሉ ብለው ዳዕዋ አደረጉ ነብዩ ሰለላሁ ዐለይሂ ወሰለም። ማለት ያ ግለሰብ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው የሰጡት ግለሰብ ሄዶ ለህዝቦቹ በዚህ መልኩ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም አስቡት፣ ምን ቀርቦላቸዋል? ገንዘብ ቀርቦላቸዋል። ግን እሳቸው ምንም ለገንዘብ ቦታ የነበራቸው ግለሰብ አይደሉም። በል እንደውም ያላቸውን ሁሉ እያወጡ የሚሰጡ የነበሩ ናቸው። ባገኙት አጋጣሚ ሁሉ ያላቸውን ሁሉ እያወጡ የሚሰጡ ነብይ ነበሩ። ኢብን ሒባን ላይ የተዘገበ ሌላ ሐዲስ አለ። በጣም አዛኝነታቸውን የሚያሳይ ማለት ነው። ምን ያክል የማዘን ጥግ ላይ እንደነበሩ የሚያሳይ። አንድ ጦርነት አድርገዋል። ይህን ዱዓ ያደረጉት አንድ ዱዓ አድርገዋል። ወደ ዱዓው መለሳሉ። ይህን ዱዓ ያደረጉት هذا الدعاء أنه قال يوم الأحد፣ يوم الأحد ያደረጉት ዱዓ ነው። لما شج وجهه ፊታቸው በደማና በተጎዳ ጊዜ ያን ጊዜ ያደረጉት ዱዓ ነው። ምን ብለው? فقال رسول الله ነቢዩ ሰለላሁ ዐለይሂ ወሰለም ያን ጊዜ ምን ብለው ዱዓ አደረጉ? اللهم اغفر لقومي የአላህ ህዝቦቼን ማራቸው አሉ። ለምን? فإنهم لا يعلمون አያውቁምና፣ የመጣላቸውን ነገር አያውቁምና ስላልተረዱ ነውና ይህን የሚያደርጉት። አላህ ሆይ ህዝቦቼን ምን በላቸው? ጠላት ከእናንተ ጋር ተዋግቶ ከዛ በኋላ ጠላት እናንተን አቁስሏችሁ፣ አስባችሁታል? ጠላት ከእናንተ ጋር ተዋግቶ ከዛ ጠላት እናንተን አቁስሏችሁ፣ ግን ለእናንተ ዱዓ የምታደርጉት ምንድን ነው? አላህ ሆይ እነዚህን ህዝቦች ያውም አርቀዋቸው አይደለም፣ የሆነ የምጠሉትን ሰዎች እኮ በቃ እንደው ዘመድ ራሱ ከሆነ ከአሁን በኋላ እናንተ ዝምድና የለንም ምናምን ነው የሚባለው። የሆነ በቃ ተቆራርጠናል ብላ ብላ። እሳቸው ግን የሆነ ህዝብ ምናምን አይደለም ያሉት። اللهم اغفر لقومي ህዝቦቼ የኔን ህዝቦች ማራቸው፣ فإنهم لا يعلمون እነሱ ስለማያውቁ ነው ይሄን የሚያደርጉትና እነዚህ ህዝቦቼን ማራቸው ብለው ዱዓ ያደርጉ ነበር። በዚህ ልክ የሆነ ለሌላ ሌላ ነገር ሳይሆን የመጡት በቃ በትክክል ጥሩን ስነ ምግባር አስተምሮ ለመሄድ ነው። ለዛ ነው በሌላ ሐዲሳቸው ምን ብለው ተናገሩ? إني لم أبعث لعانا አሉ። እኔ ተራጋሚ ሆኜ አይደለም የተላኩት ወይም ደግሞ እንድራገም አይደለም የተላኩት። وإنما بعثت ነገር ግን እኔ የተላኩት ለምንድን ነው አሉ? رحمة ለእዝነት ነው። እኔ ወደዚህ ህዝብ የተላኩት የሆነ ለመራገም ምናምን ወይም ደግሞ ይሄ ተራጋሚ ለመሆን ህዝቡ የሆነ ነገር እንዲደርስበት በሆነ ነገር እንዲጎዳ ምናምን አይደለም አሉ። ነገር ግን እኔ ወደዚህ ህዝብ የተላኩት ምን እንዲሆን ነው? ለዚህ ህዝብ ረሕመት እንዲሆን ነው። ለዛ ነው ዱዓ ሲያደርጉ ራሱ እንደዛ ተደብድበው እንደዛ እንግልት ደርሶባቸው ከዛ ዱዓ ያደረጉት ምን ብለው ነው? ያ አላህ ይቅር በላቸው ብለው ነው ዱዓ ያደረጉት። በእሳቸው ላይ ያደረሱት ነገር ላይ ይቅር እንዲባልላቸው ዱዓ አደረጉ። ይሄ intention ኣቸው ግላዊ እንዳልሆነ እናያለን። ሌላ intention ኣቸው ግላዊ እንዳልሆነ የምናውቅበት ነገር ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ በጣም አዛ ያደርጋቸው የነበረ ማን ነው? አቡ ጀህል ነው አይደለ? አሁን ለምሳሌ ከእናንተ ውስጥ ነብይ ናችሁ ብለን እናስብ። ነብይ ናችሁ፣ ዱዓችሁ ተቀባይነት ያገኛል፣ ተሰሚነት ይኖረዋል። ስለዚህ በጣም የምትጠሉትን ሰው የአላህ ይሄ ሰውዬ በዱንያም ጀሃነምን በዛም ጀሃነምን አሳየው፣ የሆነ አንገላታው፣ በቃ ካሰኝ፣ እኔን ያሰቃየኝ ምናምን ነው የምትሉት አይደለም። ነቢዩን ሰለላሁ ዐለይሂ ወሰለም እንደ አቡ ጀህል ያሰቃያቸው የለም። እንደውም የዚህ ኡማ ፈርዖን ነው ተብሎ ራሱ ተጠርቷል አቡ ጀህል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ገና ለገና አቡ ጀህል እሳቸው ላይ ያንን ሁሉ ስላደረሰ የሆነ ከግል ቂም በቀል ተነሳስተው ምናምን እርምጃ የሚወስዱ አልነበሩ። ምን ብለው ነው የተናገሩት? አንድ ጊዜ ዱዓ ሲያደርጉ اللهم أعز الإسلام፣ አላህ ሆይ እስልምናን አጠንክረው፣ ይህን እስልምና አበርታው፣ بأحب هذين الرجلين፣ ከዛ በኋላ ማንን ጠቀሱ? إليك፣ ከዛ በኋላ ማንን ጠቀሱ? بأبي جهل ወይ በአቡ ጀህል أو بعمر ኢብን ኸጣብ ወይም ደግሞ በዑመር ወይ ደግሞ በአቡ ጀህል ይህንን ኡማ አጠንክርልኝ፣ የአላህ ኢስላምን አጠንክርልኝ ብለው ዱዓ አደረጉ። ከዛ በኋላ ዑመር እስልምናን ተቀበለ፣ ዱዓቸው ተቀባይነት አገኘ። ግን አቡ ጀህልን ይሄ በግል ቂም ምናምን ተነሳስተው መጥፎ ነገር አይደለም ያደረጉበት። አያችሁ፣ ምንም አይነት ግላዊ ነገር የላቸውም። የግል ጥቅም ለማግኘት፣ የግል ክብር ለማግኘት፣ የግል ምናምን ለማግኘት አይደለም ወደ እስልምና የመጡት። ወይም ደግሞ እስልምና ነቢያት ተቀብለው ያስቀጠሉት እስልምናን ተከተሉ ያሉት የእሳቸው የግል ጥቅማቸው እንዲጠበቅላቸው ምናምን አይደለም። ክብራቸው እንዲጠበቅላቸው ምናምን አይደለም። Okay፣ አንድ የመጨረሻ ሐዲስ ላንሳላችሁና ከዛ ኢብሮ ይቀጥላል። ረጅም ሰዓት ወሰድኩ። አውፋን። ነቢዩ ሰለላሁ ዐለይሂ ወሰለም መሪ ናቸው። አስቡት፣ መሪ ናቸው። ግን ሲኖሩ የነበረው እንደ አንድ ግለሰብ ነው፣ እንደ መሪ ሳይሆን እዛ ጋር ይታዩ የነበረው ራሳቸውን በጣም አስተናንሰው እንደ ማንኛውም አካል ነው። የሆነ time ላይ ሰዎች ሰሓቦችና እሳቸው ነበሩ። ከዛ በኋላ አንድ ቦታ ላይ አረፉ አሉ። ስለዚህ ሰሓቦቹ ምን አይነት ቦታ አረፉ? ያው በቃ አረፉ፣ ሁሉም አረፉ። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንደነሱ አንድ ዛፍ ስር አረፉ። ከዛ እዛ ዛፍ ስር ላይ ሆነው አንድ ግለሰብ ይመጣል። ሐዲሱ ቡኻሪ ላይ ታገኙታላችሁ። አንድ ግለሰብ ይመጣና ሰይፋቸውን አንጠልጥለውት ነበር። ያንን ሰይፋቸውን ያነሳውና መን የምነዑከ ሚኒ ይላቸዋል። ከኔ ማን ነው የሚያስጥልህ? አሁን አንተ ሙሐመድ ያው ሰይፍህን አንስቼዋለሁ፣ እስኪ ከኔ ማን ያስጥልሃል ብሎ አላቸው። አላህ አሉት። አላህ ከአንተ ያስጥለኛል ብሎ መለሱለት። ሶስት ጊዜ አላህ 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 ብለው መለሱለት። ያ ግለሰብ በድንጋጤ ሰይፉን ለቀቀው። ከዛ እሳቸው ደግሞ አነሱትና መልሰው መን የምነዑከ ሚኒ አሉት። አንተን እስኪ ደግሞ ከኔ ማን ያስጥልሃል አሉት። አይ አንተ ቸር ከሆንክ፣ ለእኔ አዛኝ ከሆንክና ካዘንክልኝ ነው እንጂ ከአንተማ ማንም አያስጥለኝም ብሎ መለሰላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰውዬ እስልምና እንዲቀበል ጥሪ ያቀረቡለት አልፈለግም። ስለዚህ ሸኙት፣ ሄደ፣ አለቀ። ከዛ ተቀመጡ። ከዛ ይህን ነገር ከተፈጠረ በኋላ ሰሓቦቹን ጠሯቸውና ነገሯቸው። አንድ ግለሰብ መጣና ይህን ይህን አደረገ ብሎ ነገሯቸው። Okay፣ ያው ከኔ ማን ያድናል? Who will save you from me? ከኔ ማን ያድናል ብሎ ጠየቃቸው። ሶስት ጊዜ አላህ ብሎ መለሱለት። The Prophet did not punish him፣ እሱን ምን አላሉትም፣ አልቀጡትም። But sat down፣ በቃ ሄዱ። ከዛ በኋላ ተቀመጡ እንጂ ይህን ሰውዬ ምንም አልቀጡትም ምናምን። የግል ክብር ያስጨነቃቸው አልነበሩም። ሰው ደግሞ በግድ የእሳቸውን ሃይማኖት እንዲከተል የሚያስገድዱ አልነበሩ። ሃይማኖታቸውን እንዲቀበል ጥሪ ያቀረቡለት እምቢ አለ፣ አላስገደዱትም። እሳቸውን disrespect አድርጓቸዋል። መጥቶ ሊገላቸው ሁላ ሞክሯል፣ ሊያስፈራራቸው ሞክሯል። ግን ለዚህም ነገር አልቀጡትም። በዚህን ያክል አዛኝ የነበሩ ነብይ ናቸው። እንደዚህ አይነት ባህሪ የተላበሱ ነብይ ናቸው ማለት ነው። ኢብሮ ደግሞ በደንብ ይቀጥልበታል። እኔ ትንሽ መግቢያ ልስጣችሁ ብዬ።
እሺ፣ ጀዛከላህ ማሂሮ፣ አላህ ይጠብቅህ። ወላሂ በጣም የሚገራርሙ point ኦች ናቸው ያሳየህን። አሁን ከዚህ በኋላ ያሉትን ደግሞ በደንብ አዳምጡ። ያጀማ ማሂ በደንብ አዳምጪ። ሌሎችም ክርስቲያኖች በተለይ ካላችሁ በደንብ አዳምጡ። ነብዩ ማን ናቸው የሚለውን ወላሂ በደንብ ጆሮአችሁን ከፍታችሁ አዳምጡ። በደንብ አድርጋችሁ ከመጀመሪያ እስከ መጨረሻ ነው የሚሄድላችሁ ኢንሻአላህ። አላህ በመጀመሪያ በሱረቱል ቀለም ምዕራፍ 68 ቁጥር 4 ላይ እንዲህ አላቸው አላህ፣ ወኢነከ ለዓላ ኹሉቅን ዐዚም አላቸው። አንተ በታላቅ ጸባይ በታላቅ ስነ ምግባር ላይ ነህ አላቸው። ምስክርነት ከአላህ በቃ በመጀመሪያ። ከዛ እንቀጥላለን። አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም በሱረቱል ኢምራን ምዕራፍ 3 ቁጥር 159 እንዲህ ይላቸዋል፣ ፈቢማ ረሕመቲን ሚነላሂ ሊንተ ለሁም። ፈቢማ ረሕመቲን ሚነላህ፣ ከአላህ በሆነ እዝነት ለዘብክላቸው። ወለው ኩንተ ፈዘን ገሊዘል ቀልብ አላቸው። አንተ እኮ ቸጋራ የሆነ ልብ ቢኖርህ፣ ደረቅ ልበ ደረቅ መጥፎ ልብ ቢኖርህ ኖሮ ለንፈዱ ሚን ሐውሊክ፣ ከአጠገብህ ብትን ብሎ በጠፉ ነበር አለ። ተመልከት፣ ብትን ብሎ በጠፉ ነበር አጠገብህ እነዛ ሁሉ ሰዎች። ግን ፈዕፉ ዐንሁም ወስተግፊር ለሁም ወሻዊርሁም ፊል አምር፣ እነሱንም ይቅር በላቸው ጌታህንም ለማይም አወያያቸው በማለት አላህ ነገራቸው። ስለዚህ ፈቢማ ረሕመቲን ሚነላህ፣ ከአላህ በሆነ እዝነት ሊንተ ለሁም ለዘብክላቸው። ይኸው አመለ መጥፎ ልበ ደረቅ በሆንክ ኖሮ ከዙሪያ በተበተኑ ነበር አላህ። ግን ከአላህም በሆነ ችሮታ ለዘብክላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለዘብ ያሉ ነበሩ። ደረቅ አልነበሩም፣ ቸጋራ አልነበሩም፣ አስገዳጅ አልነበሩም። በጣም በሚገርም ሁኔታ ባህሪያቸውን እንግዲህ ልናይ ነው ከአንድ ጀምረን ማለት ነው። From the beginning to the end ኢንሻአላህ። ትዕግስት ብቻ ይኖራችሁ። From the beginning to the end እናያለን። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ያው source የምትፈልጉ ቡኻሪ ላይ ያው ቁጥሩን እዚሁ ላይ ተቀምጦላችኋል። ምን ይላል? لما بلغ أبا ذر مبعث النبي صلى الله عليه وسلم፣ አባዘር የተባለው ነቢዩን صلى الله عليه وسلم ነቢይ ሆኖ መላካቸውን በሰማ ጊዜ قال لأخيه ለወንድሙ እንዲህ ብሎ ተናገረ። اركب إلى هذا الوادي ወደዚህ ሸለቆ እስቲ ሂድ። ከዛ فاعلم لي እስቲ እወቅልኝ፣ እንግዲህ እወቅልኝ ይሄ ሰውዬ هذا الرجل الذي يزعم أنه نبيا ነቢይ ነኝ ብሎ የሚናገር ሰው መጥቷል። እስቲ ይሄንን ሰውዬ ጉዳዩን ائتني እንግዲህ ኸበሩን የእሱን ከሰማይ يأتيني خبرا من السماء خبر من السماء يأتيه خبر من السماء ከሰማይ ዜና ይመጣልኛል ይላል። ማለትም ያው ዋሂ ግልጠተ መለኮት ይመጣልኛል ይላል። እንግዲህ ይህንን ሂድና واسمع من هذا من قوله ثم ائتني እሺ እሱ የሚለውን ነገር ይዘህልኝና አለው። ከዛ فانطلق أخو ወንድሙ ሄደ حتى قدم እስከ እዛ ቦታ እስከሚደርስ ድረስ ማለት ነው። ከዛ ثم رجع ተመለሰ إلى أبي ذر ወደ አባ ዘር ወደ ተባለው ሰው ተመለሰና فقال له እንዲህ አለው رأيته እንግዲህ መልሱ ሊነግረው ነው። ሄዶ ጠይቆ እንግዲህ ሁኔታውን አይቶ ነው የመጣው በአይኑ ማለት ነው። رأيته يأمر بمكارم الأخلاق በመልካም ስነ ምግባር ሲያዝን ያየሁት ይሄ ሰው እያለ በመልካም ስነ ምግባር ተግባባን። በመልካም وكلاما ما هو بالشعر ይሄ شعر ግጥም ያልሆነ ንግግር ሲናገር አየሁት። በጣም የሚገርም ለዘብ ያለ ስነ ምግባሩ ያማረ የሆነ ሰው መሆኑን ያየሁት አለ። ተግባባን። ከዚህ በኋላ እንግዲህ ሌላ ደግሞ ውስጥ ያለውን እንግዲህ አንድ ሰው ይኸው በዚህ ሁኔታ ተናገረ። እንግዲህ ልብ አድርጉ። አንድ ሰው ስለ አንድ ሰው አንድ ሰው ብቻ ቢናገር ችግር፣ እያንዳንዱ ሰው ስለ ነብዩ صلى الله عليه وسلم የነበረው አመለካከት ስነ ምግባራቸው በጣም ምርጥ መሆኑ። ለምሳሌ 10 ዓመት ሙሉ የካደማቸው አነስ ኢብኑ ማሊክ ምን ይላል? ቡኻሪ ላይ የተመልከቱት source ኡን ምን ይላል? خدمت نبي رسول الله صلى الله عليه وسلم ነቢዩን 10 سنين 10 ዓመት ሙሉ ካድሜያቸዋለሁ አለ። ከዛ فذكر مثل እንግዲህ እሳቸው ምን አሉኝ ነው በቃ አሁን ከዚህ በኋላ ነቢ صلى الله عليه وسلم የሆነ ጉዳይን አዘውኝ አለ። አንድም ቀን ማለት ነው فإن لامني أحد من أهله አንድም ቀን ኡፍ ብለውኝ አያውቁም አለ። ግን ከነሱ ቤተሰብ ደግሞ አንድ ሰው አንተ እንዲህ እንዲህ ለምን ታደርጋለህ ምናምን ብሎ ከተናገረኝ ነቢዩ صلى الله عليه وسلم ምን ይሉታል? دعوه ተውት ተውት፣ በቃ አላህ እኮ ቢሻ ኖሮ፣ አላህ ቢሻ ኖሮ ይሄ ነገር ይሆን ነበረ። በቃ ተውት፣ ምን አረጋችሁ ይሉታል። ለዛ ነው ምን አለ فما قال لي أف قط አንድም ቀን ኡፍ ብለውኝ አያውቁም። ለምን እንዲያረክ ለምን እንዲያረክ ብለውኝ አያውቁም ነበር። እንደው من أحسن الناس خلقا የእሳቸው ስነ ምግባር ከሰዎች ሁሉ የበላይ የሆነ ስነ ምግባር ሆኜ ነው ያገኘሁት ሆኖ ነው ያገኘሁት አለ አነስ ኢብኑ ማሊክ። 10 አንድ ቀን ኡፍ ብለውኝ አያውቁም ነው ያለው። አንድ ቀን ይህን ለምን አረክ፣ ይህን ለምን አረክ ብለውኝ አያውቁም። ጥፋት ባጠፋ እንኳን እንደዚህ ወቅ ማለት ነው። ነብዩ ባለጌ አልነበሩም። በንግግራቸው ውስጥ አንድም ቀን ብልግና ታይቶ አያውቅም። ቡኻሪ ይኸው የሐዲስ ቁጥር መመልከት ትችላላችሁ። لم يكن رسول الله صلى الله عليه وسلم فاحشا ولا متفحشا ባለጌ ምላሳቸው ልቅ አልነበረ፣ ልቅ አልነበረ። وإنه كان يقول እንዲህ ብለው ነበር የሚያስተምሩት إن خياركم أحاسنكم أخلاقا የእናንተ በላጫችሁ ማለት እኮ ስነ ምግባሩ ያማረ ነው ብለው ነበር ሲያስተምሩት። ስነ ምግባሩ ያማረ ስነ ምግባሩ ቦታ ላይ ሚስቶቻቸው ስለሳቸው ሲናገሩ እንዲህ ነበር የሚሉት። ያው source ማለት አሁንም ማየት ከፈለጋችሁ ያው source ላይ አሕመድ ላይ ምን ይላል? كان خلقه القرآن ስነ ምግባራቸው ቁርአን ነበር አሉ። ተግባባን። ምን አለ ነቢይ صلى الله عليه وسلم አይሻ ጋር ገብተን دخلنا على عائشة رضي الله عنها فقلنا يا أم المؤمنين አንቺ አይሻ የነቢዩ ባለቤት ነሽ አንቺ ما كان خلق رسول الله صلى الله عليه وسلم የመልእክተኛው خلقه القرآن ስነ ምግባሩ ቁርአን ነበር አለቻቸው። ቁርአን ቆሞ የሚሄድ ቁርአን ሙእሚኒን ሱረቱል ሙእሚኒንን ትቀራላችሁ? قال قد أفلح المؤمنون قد أفلح المؤمنون الذين هم في صلاتهم خاشعون والذين هم እያለ የሚቀጥለው የቁርአን አያ አለ እና ይህንን ቁርአን አይታችሁታል አለች። በቃ እሳቸው ማለት هكذا كان خلقه ልክ እንደዚህ ነበረ ስነ ምግባራቸው። በቃ ሰዎችን በሰላም የሚያናግሩ፣ አላህን የሚፈሩ፣ ሰላትን የሚሰግዱ፣ ዘካን የሚሰጡ፣ በሚስቶቻቸው እንጂ ያልተብቃቁ ስርዓት ያላቸው መሆናቸውን በዚህ ሁኔታ ተናገሩ ማለት ነው። ሚስቶቻቸው እንዲህ ነበር የሚናገሩት። ሰዎች አሁን ተነስተው እንዲህ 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 ብለው የሚናገሩት ለቤተሰቦቻቸው ያለው ቀረቤታን ደግሞ ተመልከቱ። አሁንም ማየት ትችላላችሁ። Source እንግዲህ ምን ይላል? خيركم አሉ ነቢይ خيركم لأهله ለቤተሰቡ ለሚስቶቹ ምርጥ የሆነ ሰው ነው አሉ። وأنا خيركم لأهلي እኔ ደግሞ ለቤተሰቦቼ ምርጥ ነኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው ምርጥ ነበሩ። ቤተሰቦቻቸው ራሱ ሚስቶቻቸው ራሱ መስክረውላቸዋል ማለት ነው። በነገራችን ላይ ነቢዩ ከሚስቶቻቸው ጋር ሆነውም ይሁን በሌላ አይነት ሁኔታ ራሳቸውን ነበረ የሚካድሙት። ሱብሃነላህ ነብይ ናቸው አንድ፣ አስተዳዳሪ ናቸው አራት፣ ባል ናቸው አምስት። ይሄ ሁሉ ወየሕሊቡ ሻተሁ ፍየሎቻቸውን ራሳቸው ናቸው የሚያልቡት። ወየኽዱሙ ነፍሱሁ ራሱን ነበረ ራሳቸውን ነበረ እንደገና ምን የሚያደርጉት የሚኻድሙት ራሳቸውን ነበረ። ሄደው ተነስተው ሰው ማዘዝ አይወዱም። ነቢ ሰለላሁ ዐለይሂ ወሰለም ተነስተው ራሳቸው ነበረ ዕቃ የሚያመጡት። እንዲያርግ ማለት አይወዱም። ሱብሃነላህ ይሄን የሚያህል ንጉስ እኮ ናቸው። ላኢላሃ ኢለላህ። ሚስቶቻቸውን የማይጸየፉ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ሳሂህ ቡኻሪ ይኸው ቁጥሩ ማየት ትችላላችሁ። ለምሳሌ ምን አለች አይሻ ስትናገር፣ أن عائشة رضي الله عنها حدثتها እንዲህ ብላ ተናገረች። أن النبي صلى الله عليه وسلم كان يتكئ في حجري እንግዲህ በእኔ ላይ ይደገፉኝና ይቀመጡ ነበር በታፋዬ ላይ አለች ነቢ አይሻ ነብዩ وأنا حائض እኔ ሀይድ ላይ፣ ሀይድ ማለት የወር አበባ ላይ ያለው አለች። ثم يقرأ القرآن ቁርአን ራሱ ይቀሩ ነበር ተኝተው ላይ አያፍሯቸውም፣ አይጸየፏቸውም። ሂጂ ወደዛ አንቺ ርካሽ ነሽ አይሏቸውም ነበር ሚስቶቻቸውን። በዚህ ልክ ነበረ። ሱብሃነላህ። ከዛ በኋላ ይቀጥላሉ እንደገና። እሺ ሌላ ቦታ ላይም አንድ ሀዲስ እሺ ምን አለች ነቢ ስለ አይሻ እንደገና كنت አለች عن عائشة رضي الله عنها አይሻ እንዲህ አለች قالت كنت أشرب وأنا حائض እጠጣ ነበረ። ያው የሚጠጣ ውሃም ሊሆን ይችላል። Anyways በሆነ ዕቃ ላይ ጠጣ ነበር አሉ። እኔ የወር አበባ ላይ ሆኜ አለች። ثم أناوله ማን ነው ثم أناوله النبي صلى الله عليه وسلم ከዛ ወደ ነብዩ አስጠጋውና አስቀምጠዋለሁ አለች። ከዛ فيضع فاه على موضع في እኔ በጠጣውበት በኩል አዙረው ይጠጡት ነበር አለች። ሱብሃነላህ ምን አይነት ፍቅር ነው የሚያሳዩቸው የነበረው ለሚስቶቻቸው። ተግባባን። ነብዩ በዚህ በኩል ከጠጡት በዛ በኩል ዞሮ ከነበረ አይሻ በዛ በኩል ከጠጣቸው እንዲያዞሮ በዛ በአፋቸውን በዚህ በኩል ነበር የሚጠጡት ማለት ነው። አንደኛ አይጸየፏቸውም ሀይድ ላይ ሆነው፣ ሁለተኛ ነገር ደግሞ ሚስቶቻቸውን ይወዱ ነበረ። ከዛ وأتعرق العرق ያው እንግዲህ አንድ ሰው በዛ በኩል ሲጠጣ መቼስ የእሱ ከንፈር ይነካዋል ምናምን። وأنا حائض ከዛ በዚህ ሁኔታ ነበር የሚጠጡት ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ሱብሃነላህ ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን ሚስቶቻቸውን ተጸይፈው አያውቁም። በጣም ነበረ ሚስቶቻቸውን የሚወዱት፣ ይንከባከቧቸው ነበር። በጣም ነበር የሚዋደዱት ማለት ነው። እንደውም አይሻ የነበራቸውን ጉዳይ እያስታወሱ ሙስሊም ላይ የተዘገበ ሀዲስ ነው። ሙስሊም ያው ቁጥር መውሰድ ትችላላችሁ። በጣም ትስቅ ነበረ በደስታ ማለት ነው። ያኔ የነበራቸውን ሁኔታ ማለት ነው። እንዲህ አለች አይሻ ስትናገር عن عائشة رضي الله عنها قالت ብላ አለች كان رسول الله صلى الله عليه وسلم መልእክተኛው እኮ እንዲህ ነበሩ አለች። يقبل إحدى نسائه አንደኛውን ከሚስቶቻቸው ይስሙ ነበረ በሳም እንግዲህ ባል ሚስቱን እንደሚስመው وهو صائم ጾመኛ ሆኖ ማለት ነው። ከዛ ثم تضحك ይህንን እያስታወሰች ትስቅ ነበረ። ثم تضحك ይህን እያስታወሰች ትስቅ ነበር አይሻ ማለት ነው።
እንግዲህ በዚህ ልክ ነበር የሚዋደዱት። እንዴት ተበደለች ምናምን እያሉ የሚያወሩት ይኸው እንዲህ እየተዋደዱ ከሄዱ በኋላ እንኳን እንዲህ ነበረ ስለሳቸው የምታወራው ማለት ነው አይሻ ረዲየላሁ ዐንሃ። ሱብሃነላህ። እና ይወዳደሩ ነበር ሩጫ ራሱ ማለት ጊዜ እንደሌላቸው በደንብ አድርጎ ጊዜ የሌለው ሰው እንዲህ አይነት ነገር እንኳን ሊሰራ ከሚስቶቻቸው ጋር ይቅርና ሱብሃንአላህ ጭራሽ ዞር ብለው የማያቸው ነብዩ ቸዋል። ከሌላ ሀገር እሳቸው መጎብኘት የሚፈልግ ሰው አለ። ነብይ ናቸው፣ መልእክተኛ ናቸው፣ ንጉስ ናቸው። ማዕዛሊ ከዚህም ጋር ግን ምን ይሉ ነበረ ነብዩ? ተመልከቱ እንግዲህ ያው ሱነን አቢ ዳውድ ቁጥሩን መመልከት ትችላላችሁ። አሁንም عن عائشة رضي الله عنها አይሻ እንዲህ አለች፣ أنها كانت مع النبي صلى الله عليه وسلم في سفر በአንድ ጊዜ የሆነ ጊዜ መንገድ ላይ ነበሩ። قالت ከዛ فسابقته ይቅርታ ተወዳደርኳቸው ሩጫ አለች። ከዛ ሩጫ ተወዳደሩ መንገድ ላይ ማለት ነው እየሄዱ እስቲ እንወዳደር ተባባሉ ማለት ነው። ከዛ فسبقته على رجلي አንድ ጊዜ አሸነፍኳቸው አለች። የመጀመሪያውን አሸነፍኳቸው። ከዛ فلما حملت اللحم ከዛ ከወፈርኩኝ በኋላ سابقته ከዛ ተወዳደርኩኝ አለች። ከዛ فسبقني እሳቸው አሸነፉኝ። ከዛ ደግሞ فقال ምን ብለው አሏቸው? هذه بتلك السبقة ያኔ ባሸነፍሽኝ ተከፈለ እኩል ሆነናል ማለት ነው ተባባሉ። እንዲህ እየተወዳደሩ ይጫወቱ ነበር ነቢዩ ከሚስቶቻቸው ጋር እንዲህ ነበሩ ሲጫወቱ ማለት ነው። እና okay ማን ነው የሚተነሳው?
ኢብራሂም
አቡኪና አቡኪ mute አንስታል
እኔ ነኝ። ኢብሮ እንዴ?
ወይ?
አይ ስላልገባኝ ነው። አንዴ ስላልገባኝ ነው።
አቤት አቤት።
ከሰባት ሰማያት ግልጠተ መለኮት የሚመጣለት ነቢይ ከሚስቱ ጋር ይሯራጥ ነበረ፣ ሩጫ ይወዳደር ነበረ ነው የምትለው? ሱብሃንአላህ ሱብሃንአላህ።
ሱብሃንአላህ። ይሄ አይደለም የሚገርመው?
ወላሂ በጣም ይገርማል።
አላሁ አክበር።